በፍቅር ተመላለሱ። ኤፌሶን ምዕራፍ 5 ቁጥር 2 ላይ ቃሉን እናገኘዋለን። ኃይለ ቃሉን መዝግቦልን ወይም ደግሞ የተላከው ለኤፌሶን ምዕመናን፣ ለኤፌሶን ክርስቲያኖች ነው። ዛሬ ደግሞ ለእኔና ለእናንተ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉ ሕያው ነውና በፍቅር ተመላለሱ ብሎ ሊያስተምረን እግዚአብሔር አምላክ ዛሬ በመካከላችን ተገኝቷል። አሁንም በድጋሚ ስሙ የተመሰገነን አመስግኑት። ሐዋርያው ቅዱስ ጳውሎስ ግን ይህንን ቃል ሲናገር ምን ይላል? በጎ መዓዛ ያለውን በጎ መስዋዕት የሆነውን ስለ እናንተ ራሱን አሳልፎ ሰጠ። ስለ እናንተ ራሱን አሳልፎ ሰጠ ይላል። ማን ነው እሱ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ በጎ የሆነውን መዓዛውን፣ በጎ የሆነውን ሽታ፣ በጎ የሆነውን ጣፋጭ የሆነውን ምግብ የሆነውን ራሱን መስዋዕት አድርጎ ለእኔና ለእናንተ ራሱን አሳልፎ ሰጥቷል። ስለዚህ በምን ተመላለሱ? እንደምን አመሻችሁ? በምን ተመላለሱ? በፍቅር ተመላለሱ፣ ለቅዱሳን እንደሚገባ። ግን ዝሙት፣ ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ እንዳይሰማ። ለምን? ራሱን መስዋዕት አድርጎ የሰጠን ለእኔና ለእናንተ አንድ አካል አለ። ራሱን መስዋዕት ያደረገ፣ የራሱን ክብር ያልፈለገ፣ የኔና የእናንተን ክብር የፈለገ፣ የእሱን ውርደት ያልተመለከተ፣ የኔና የእናንተን ውርደት የተመለከተ፣ የእሱን መናቅ ያልተመለከተ፣ የኔና የእናንተን መናቅ የተመለከተ፣ የእሱን መንቋሸሽ፣ የእሱን ዝቅ ማለት ያልተመለከተ፣ የኔና የእናንተን ወደ ጥልቁ መውረዱን የተመለከተ እውነተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ይግባው። ሰው ለሰው ለሚወደው ሰው፣ ሰው በስጋዊ ማንነቱ ሰውን ለሚወደው ለሚያከብረው፣ በዛ ልክ እንኳ የሚከፍለው ለሰው ያለው ክብር፣ ለሰው ያለው በጎነት እንኳ እጅግ ይከብዳል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ፈጥሮን ራሱን ዝቅ ያደረገ አምላክ ነውና ክብር ይገባዋል። አመስግኑት እግዚአብሔር። በእናንተ ዘንድ ሁሉ በፍቅር ይሁን ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ እናንተን የወደዳችሁ፣ እናንተን ያከበራችሁ፣ እናንተን በፍቅሩ የማረካችሁ፣ እናንተን ካለምንም ምናችሁ የወደዳችሁ እግዚአብሔር እናንተን እንዲህ ከወደዳችሁ፣ እነሆ እናንተ ደግሞ ሁሉን በፍቅር አድርጉት። በእናንተ ዘንድ ሁሉ ነገር በፍቅር ይሁን፣ ያለ ግዳጅ፣ ያለ ጥላቻ፣ ያለ መለያየት፣ ያለ ክፋት፣ ያለ ርኩሰት፣ ያለ ዝሙት፣ ያለ መለያየት፣ ሁሉ በእናንተ ዘንድ በምን ይሁን? በምን ይሁን? በፍቅር ይሁን። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 24 ላይ ፍቅር በስራው በእውነት የሚገለጥ እንጂ በአንደበት የሚገለጥ አይደለም። በስራና በእውነት የሚገለጥ ነው። በአንደበት እንደምናወራው፣ በአንደበት እንደምንናገረው፣ በአንደበት እንደምንመሰክረው አይደለም። ፍቅር በእውነትና በስራ የሚገለጥ ነው። እውነት ደግሞ እግዚአብሔር ነው። አሁን እንደ ሰው ሰውኛ እንደምንመለከተው አይደለም። እኔና እናንተ ውስጥ እንዳለው ትርታ አይደለም። እናንተን ምንም ሳይኖረን የወደደን እውነተኛ አፍቃሪያችን እግዚአብሔር፣ እኔና እናንተ ምንም በጎነት ሳይኖረን ያከበረን እግዚአብሔር፣ እኔና እናንተን ወድቀን ከነበርንበት ራሱ ዝቅ ብሎ፣ ራሱ ወድቆ፣ ራሱ ተንገላቶ እኔና እናንተን ቀና ያደረገን ያከበረን እግዚአብሔር ነው። አመስግኑት እባካችሁ። ታዲያ ፍቅር በስራና በእውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሰራ? ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ምን አደረገ? በስጋ ሲመላለስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ እንደ ሕፃናት አድጎ እነሆ ስራውን በጀመረበት ሰዓት ምን አድርጓል? ብዙ ተአምራቶች አድርጓል። እንደምናውቀው እንደምናነበው የታመሙትን ፈውሷቸዋል። ለምጻሙን አንጽቷል። ሽባውን ተርትሯል። የሞተውን 4 ቀን የሞላውን አስከሬን ሬሳ ወደ ሰውነት መልሶታል። ሕይወት ዘርቶበታል። ትዝ ይላችኋል አልዓዛር እህቶቹ ተጨንቀው እህቶቹ ተቸግረው እነሆ ጌታ ሆይ መምህር ሆይ አንተ በዚህ ብትኖር ኖሮ ወንድማችን አይሞትብንም ነበረ እያሉ ሲያለቅሱ ሰው ተስፋ ቆርጦ በመቃብር ወርዶ አፈር ተጭኖት፣ ግን እግዚአብሔር ይችላል አይችልም? ይችላል። እነሆ ወንድማችሁ አልሞተም፣ ትንሣኤና ሕይወት እኔ ነኝ፣ ብታምኚስ ወንድምሽ ይነሳል አለ። እግዚአብሔር ዝም ይላል። እግዚአብሔር ይታገሳል። እግዚአብሔር እኔና እናንተ በምንጠብቀው ልክ፣ እኔና እናንተ በምንሮጠው ልክ አይደለም። እግዚአብሔር ፍቅር ስለሆነ ሁሉን ነገር ዝም እያለ ይከተለናል። አልዓዛር ሲሞት ዝም አለ። ሲሞት ዝም አለ። ሲታመምም ዝም አለው። ሲቀበርም ዝም አለ። አያችሁ፣ የፍቅሩን ማንነት ሊገልጥ ሲያስብ እግዚአብሔር በእኔና በእናንተ ጉዳይ ላይ ዝም ይለናል። የኔና የእናንተን ትዕግስት ለመለካት፣ የኔና የእናንተን ጽናት ለመለካት፣ የኔና የእናንተን ከእሱ ጋር ያለንን የእውነት ፍቅር ለማየት ዝም ይላል። አልዓዛር ሲሞት ሲታመም ዝም ነው ያለው። መፈወስ ይችላል። ሲሞትም ዝም ነው ያለው። ሲቀበርም ዝም ነው ያለው። ከተቀበረ 3 ቀን ከሆነ በኋላ ግን በአራተኛው ቀን ወደ ሞተው፣ ወደ ወደቀው፣ ወደ ተረሳው፣ ዘመዶቹ ትተውት ወደ ተመለሱት ወደዛ ሰው ሄደ። እግዚአብሔር እንደዚህ ነው። ሰዎች ዙሪያችንን በከበቡን ሰዓት፣ ሰዎች በዙሪያችን በሚያጨበጭቡልን ሰዓት፣ ሰዎች በዙሪያችን እጃቸውን በሚዘረጉልን ሰዓት እግዚአብሔር ዝም ይላል። ግን ሰዎች ትተውን፣ ሰዎች ረስተውን፣ ሰዎች ንቀውን፣ ሰዎች ወደ ጥልቁ ጥለውን፣ ሰዎች ከዚህ በኋላ አልቆለታል ሰው አይሆንም ብለውን፣ እግዚአብሔር ግን ሰው ያደርጋል። ምን ያደርጋል? ሰው ያደርጋል። ክብር ይግባው እግዚአብሔር። ሰው ያደርጋል። ለዚያውም የፍቅር ሰው ያደርጋል። ለዚያውም እንድንከተለው የሚያደርገን፣ ለዚያውም ሁሉን ነገር ትተን እሱን እንድናፈቅረው እንድንወደው የሚያደርገን እንደዚህ ያደርጋል እግዚአብሔር። እግዚአብሔር በምክንያት ይጠራናል። እግዚአብሔር በምክንያት ሲጠራ ግን በፍቅር እንመላለስ። እኔና እናንተ አሁን ተጠርተን መጥተናል። አዎ፣ እግዚአብሔር የለም ወይ? ሌላ ቦታ አለ። እግዚአብሔር ቤታችን ውስጥ የለም ወይ? አለ። እግዚአብሔር ልባችን ውስጥ የለም ወይ? አለ። ታዲያ መጻጉዕንም እንዲሁ 38 ዓመት አልጋ ላይ ተኝቷል። እሱንም ፈውሶታል። በአንድ ቀን መፈወስ ይችል ነበረ። 38 ዓመት ሙሉ እግዚአብሔር በመዋዕለ ሥጋዌው ሲመላለስ ይህን አድርጓል። እግዚአብሔር ፍቅር እውነት ነው ስላልን ነው። በአንደበት ብቻ የሚገለጥ አይደለም ስላልን ነው። በስራ ስለሚገለጥ ነው። እና ፍቅር ክርስቶስ ግን በስራ የገለጣቸው ስራዎች እጅግ በጣም ብዙ ስራዎች አሉ። ለእኔና ለእናንተ ከአእምሯችን በላይ የሚሆን ነገር ግን የዓለምን ምናምንቴ ሰምተን በአእምሯችን ውስጥ ስለነው እውነት ነው ብለን የምናራግበው በጣም ብዙ ነገር አለ። ግን የእግዚአብሔር ነገር ሲነገር ብዙዎቻችን ልባችን ቅዝቅዝ ያለ ነው። ብዙዎቻችን ልባችን ለክርስቶስ የተነደፈ አይደለም፣ የተጠራ አይደለም፣ የተስተካከለ አይደለም፣ የተጠረገ አይደለም። ከእኛ ከምንናገረው ጀምሮ፣ ከአውደ ምሕረቱ ከምንቆመው ጀምሮ ለክርስቶስ የተጠረገ ልብ ቢኖረን፣ ለክርስቶስ የተመቻቸ ልብ ቢኖረን፣ ለዓለሙ መድኃኒት ለእኔና ለእናንተ አምላክ እኔና እናንተን ለወደደው ጌታ የተስተካከለ ምቹ የሆነ ልብ ቢኖረንማ እግዚአብሔር እኮ ቅርብ አምላክ ነው፣ ሩቅ አምላክ አይደለሁም ብለዋል። አዎ፣ ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ ተመልከቱት። እግዚአብሔር ቅርብ አምላክ ነው። እግዚአብሔር ለሚቀርበው ይቀርባል። እግዚአብሔር ለሚርቀው ደግሞ ይርቃል። ጆሮአችሁን ተመልከቱት፣ ዓይናችሁን እዩት። ዓይን ጆሮን ዞሮ መመልከት ይችላል?
ይችላል። እስኪ ተመልከቱ፣ ጆሮአችሁ ምን አይነት ነው? አይታይም። በመስታወት ልናየው እንችላለን፣ ግን ቅርብ ለቅርብ ናቸው፣ ጎረቤታማሞች ናቸው። እግዚአብሔርም አጠገባችን ሆኖ ወደ እሱ ካልተመለስን፣ እሱን ካላየነው፣ ወደ እሱ የማንመለስ ከሆነ እሱም አያየንም፣ አይመለከተንም። እግዚአብሔር ቅርብ አምላክ ነኝ፣ ሩቅ አምላክ አይደለሁም ብለዋል። እግዚአብሔር የፍቅር አምላክ ነው። በፍቅር ስንመላለስ በእውነት ሲሆን የምናየውን፣ የምንሰማውን፣ የምንዳስሰውን ሁሉ ከፍቅር የተነሳ ማድረግ ነው። እስኪ ፍቅር ለዘወትር አይወድቅም። ፍቅር የሕግ ፍጻሜ ነው። ከሁሉ ይበልጣል ፍቅር። ከምን ይበልጣል? ከሁሉ ይበልጣል። ይኸውላችሁ እኔ አሁን እየነገርኳችሁ ያለሁት እኔና እናንተ እዚሁ ምድር ላይ ስለምናወራው ስለ ሰው ሰውኛ ፍቅር አይደለም። ስለ እውነተኛው፣ ስለ ሰማያዊው፣ ስለ ኢየሱስ ክርስቶስ፣ ስለ እሱ ፍቅር ነው እያወራኋችሁ ያለሁት። ስለ እሱ እውነተኛ አፍቃሪነት ነው እየነገርኳችሁ ያለሁት። በዚህ ምድርማ ብንፋቀር ኖሮ፣ ብንዋደድ ኖሮ፣ ትእዛዙን ብንጠብቅ ኖሮ፣ እሱ እንዳለን ቢሆን ኖሮ፣ እንዳዘዘን ብናደርግ ኖሮማ ይህ ሁሉ መከራ፣ ይህ ሁሉ ስቃይ አያገኘንም ነበረ፣ አያገኘንም ነበር። እግዚአብሔርን ብንሰማው፣ ተዋደዱ ብሎን፣ ተፋቀሩ ብሎን፣ እርስ በራሳችሁ ተነጋገሩ፣ ተግባቡ፣ የአንዱ የክርስቶስ ልጆች ናችሁ፣ በአንዱ በረት ያላችሁ፣ በአንዱ መንፈስ የተቃኛችሁ የተጠመቃችሁ ናችሁ። ይልቁንም ደግሞ ደሙን ያፈሰሰልን እሱ ነው። እንደዛ ቢሆን ኖሮማ አንለያይም ነበረ። እንደዛ ቢሆን ኖሮማ አንገዳደልም ነበረ። እንደሱ ቢሆን ኖሮማ አንዳችን ከአንዳችን አንሸዋወድም ነበረ። ግን ፍቅር ክርስቶስን ስንቶቻችን በልባችን ውስጥ አንግሰን ይሆን? ፍቅር ከሁሉ ይበልጣል። ፍቅር የሁሉ ማሰሪያ ነው። የሁሉ ማሰሪያ። ስራችንን ሰርተን ትዳራችንን፣ ቤታችንን፣ ሕይወታችንን በሙሉ ሁሉ ነገር ቢኖርን ክርስቶስ ከሌለ ሁሉ ነገር ባዶ ይሆናል። ከክርስቶስ ጋር የምንተሳሰርበት መንፈሳዊ መሳሪያችን ፍቅር ከሆነ በፍቅር ተመላለሱ ይለናል። ዛሬ ፍቅር አጣን። ፍቅሩ ጠፍቶብን እንኳን ዝም ብለን ተቻችለን በኖር፣ አንዳችን ለአንዳችን መተሳሰቡ ቀርቶብን ዝም ብለን በማያገባን ውስጥ ገብተን አንዱን የአንዱን ሕይወት ከማጥፋት በታደግንና በተው፣ አንዱን ከአንዱ ላይ ጥላቻ ከመዝራት በተው፣ ለሰው እንኳ መልካም ነገር ማድረግ ባንችል፣ ለሰው እንኳ በጎ ጎዳና ማሳየት ባንችል፣ ራሳችን ዝም ብለን ተቀምጠን ያ ሰው ባንነካው፣ ያንን ሰው ባንጠቁመው፣ ያንን ሰው ወደ ወህኒ እንዲከተት ባናደርገው መልካም ነበረ። ታዲያ ፍቅር እንዴት ይገለጣል ያልነውን አይተናል። ከዚህ የሚበልጥ ፍቅር ለማንም የለም አለ። ከዚህ የሚበልጥ ፍቅር ለማንም የለም። አንደኛ ዮሐንስ ምዕራፍ 15 ቁጥር 13 እንየው። የዮሐንስ ወንጌል ምዕራፍ 15 ቁጥር 13። ከዚህ የሚበልጥ ፍቅር ለማንም የለም። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ነፍሱን ለወዳጆቹ ከመስጠት የትኛውንም ያክል ሰው ብንወደው፣ የትኛውንም ያክል ሰው ብንቀርበው፣ ብናፈቅረው፣ ብንወደው፣ እንደው ሞትኩ ቢባል ሰው ራሱን አሳልፎ ለሞት የሚሰጥ ማንም የለም፣ ማንም የለም። እንደ ሰው ሰውኛ ሰው ካጠገባችን ሲለይ፣ ሰው ሲሞት፣ ወይ እናታችን ወይ አባታችን ወይ ልጃችን ወይ ባለቤታችን ሰው ሲሞት እንደው ጉድጓድ ውስጥ ካልገባሁ እንላለን። የዛ ሰዓት ግን እኮ ተውት ቢባል ምናልባት ሊገባ ይችላል። ግን እንደማይሞት ያውቀዋል። እንደማይሞት ያውቀዋል። እዛ ውስጥ ገብቶ እንደማይሞት ያውቀዋል። ጉድጓድ ውስጥ ገብቶ እንደማይሞት ያውቀዋል። የሆነ ጉዳት ሊደርስበት ይችላል። አዎ። ግን ኢየሱስ ክርስቶስ ነፍሱን ስለ ወዳጆቹ ነው፣ ስለ እኔና ስለ እናንተ ነው። ወዳጆቹ እኔና እናንተ ነው። ክርስቶስ ሌላ ወዳጅ የለም። ዓለምን እንዲሁ ወዶታልና አንድ ልጁን ሰጠ። ስለዚህ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔና እናንተ በዋጋ ተገዝተናል። በዋጋ የተገዛን ነን።
ለዛውም ስለ ወዳጆቹ ብሎ የሞተልህ፣ የሞተልሽ፣ የሞተልኝ። ስለዚያውም እግዚአብሔር ሰውን ወዶ ምንም ሳይኖረን፣ የሚወደድ ነገር ሳይኖረን እኮ ነው። የሚወደድ ነገር ሳይኖረን ውስጣችን በክፋት ተጨማልቆ ወድቀን፣ በኃጢአት ወድቀን፣ ግን እሱ ፈለገንና ራሱን ዝቅ አደረገ። በክብር መቀመጥ የሚገባው፣ በክብር መሆን ቦታ ያለው አምላክ፣ መላእክት በሰማይ የሚያመሰግኑት የሚያሸበሽቡለት ቅዱስ እያሉ ክንፋቸውን ዘርግተው እኔና እናንተን ለማዳን ግን ወደዚች ምድር መጣ። ሲመጣ እንኳ አልተቀበሉትም ይላል መጽሐፍ። የገዛ ወገኖቹ እንኳ አልተቀበሉትም። ግማሾቹ ለማሽሟጠጥ፣ ግማሾቹ ለመክሰስ፣ ግማሾቹ ተአምራት ለማየት፣ ግማሾቹ እንዲያበላቸው፣ ግማሾቹ እንዲያጠጣቸው፣ ግማሾቹ እንዲፈውሳቸው ነበር እንጂ የእውነት ፍቅር ከእሱ ጋር ይዟቸው አምላክ መሆኑን አምነው የተከተሉት ጥቂቶች ነበሩና ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ ይላል። ምን ብታደርጉ? ያዘዝኳችሁን ሁሉ ብታደርጉ ምን ነበራችሁ? ወዳጆቼ ነበራችሁ። እኔ ያዘዝኳችሁን ሁሉ ብታደርጉ ኖሮ እናንተ የኔ ወዳጆች ነበራችሁ። እኔ ወድጃችኋለሁ። እናንተ ግን ትእዛዜን አልወደዳችሁትም፣ ትታችሁታል፣ ችላ ብላችሁታል። የተከፈላላችሁን ዋጋ ረስታችሁታል። በመስቀል ላይ የወረደውን ደም አላያችሁትም፣ አልተመለከታችሁትም። ችላ ብለዋል፣ ችላ ብለሽዋል። ትዝ ይላችኋል። በሰሙነ ሕማማት ሁላችን ንባቡ ሲነበብ፣ ስግደቱ ሲሰገድ፣ የስቅለት ሁላችን ትዝ ይለናል። ከዛ ፋሲካ ሲመጣ እንረሳውና ሌላ ዓለም ውስጥ እንገባለን፣ ሌላ ሀሳብ ውስጥ እንገባለን። ግን ክርስቶስ አንድ ቀን የሚታሰብ አይደለም። የክርስቶስ ፍቅር አንድ ቀን የሚታሰብ አይደለም። የክርስቶስ ውለታ ለአንድ ቀን የሚታሰብ ወይም ደግሞ ለወር ለሳምንት የሚታሰብ አይደለም። የክርስቶስ ፍቅር ለዓመት የሚታሰብ አይደለም። የክርስቶስ ፍቅር ለዘላለም የሚታሰብ ነው። እውነት ምስጋና ይገባዋል። አመስግኑት እግዚአብሔር።